ቀደም ሲል በመግቢያችን ላይ እንዳያችሁት ክቡር ጠቅላይ ሚኒስትራችን ያስተላለፉት መልእክት ሁሌም እንደ መርህ ይዘነው የመስፋት፣ የመድረስ፣ ሁሉም ቦታ ስለ ኢትዮጵያ ተገኝተን የመናገር፣ የመዘገብ ስራችንን ለመስራት ከፍተኛ ጥረት እያደረግን በተቋም የሪፎርም ስራ ውስጥ እንገኛለን። መስፋታችን ወደ ሁሉም ኢትዮጵያውያን እንዲደርስ፣ መስፋታችን ወደ አፍሪካ እንዲደርስ፣ የራሳችንን ድምፅ ፈጥረን ስለ ኢትዮጵያ እንድንናገር እየሰራ እንገኛለን። በዚህ አሁን ላይ በገነባነው በገዘፈው አቅምና ምቹ በሆነው መስሪያ ወደ ይዘት ብለን የሪፎርም ስራችንን ከጀመርን አንድ ዓመት አካባቢ ሆኖናል። በዚህ ወደ ይዘት ብለን በሰራናቸው ስራዎች በዘጠኙም የሬዲዮና የቴሌቪዥን ቻናሎቻችን የዚህ ፕሮግራም ዋና ስኬት መገለጫ በሆነው በዲጂታል ኢቢሲ መልክ የሚገለጠው ትልቁ ስራችን የኢቢሲ dot stream በአስሩም አማራጮቻችን ስለ ኢትዮጵያ እየተናገርን 24/7 እየሰራን እንገኛለን። የይዘቶቻችን ዋና ማጠንጠኛ ኢትዮጵያውያንን የሚያቀራርቡ፣ አንድነትን የሚያጠናክሩ፣ ህብረ ብሔራዊ ኢትዮጵያዊነትን የሚሰብኩ፣ የኢትዮጵያን ጠንካራ ሀገረ መንግስት የመመስረትን ሂደት የሚዘክሩ፣ ያሉብንን ችግሮች ተሻግረን እንደ ሀገር ህዝብን ተጠቃሚ ሊያደርጉ በሚችሉ ስራዎች ላይ እየተከናወነ ያለውን የሪፎርም ስራ የማግባባት፣ የመዘገብ፣ መረጃ የማድረስ፣ ህዝብና መንግስትን የማስተሳሰር አጀንዳ የመፍጠር ስራችንን በስፋት እየሰራ እንገኛለን። መልካም አስተዳደርና ብልሹ አሰራርን በተመለከተ ህዝብ በየደረጃው የሚያነሳቸውን ቅሬታዎች በተመለከተ እየሰራናቸው ያሉ ስራዎች አሉ። አይናችንን የመሳሰሉ የምርመራ ዘገባ ስራዎቻችን አሁንም የቀጠሉ ናቸው። ከዛም ባሻገር በሬዲዮ በየአካባቢው ጭምር በተለይ በክልል በፈጠርናቸው ስቱዲዮቻችን አማካኝነት የህዝብ ቅሬታዎችን ይዘን ቅሬታዎቹ የሚፈቱበትን አግባብ በየደረጃው ከሚገኙ አመራሮች ጋር ስራዎችን እየሰራን እንገኛለን። ኢትዮጵያን ሆኖ በመድረስ ፍላጎታችን ወደ ክልሎች ሄደናል። በተለይም ሪፎርም በጀመርንበት በዚህ አመት፣ ወደ ተግባር በስፋት በገባንበት በዚህ አመት ወደ 8 የሚሆኑ ክልሎች ላይ ተደራሽ ለመሆን የቻልንበትን ሁኔታ ፈጥረናል። በተጨባጭ የህዝብ ጥያቄ ለመመለስ ሰርተን የዳር የመሃል ጨዋታውን ለመቀየር ጥሩ ጅምር ላይ እንገኛለን ብለን እናስባለን። ከዚህ በፊት የነበረን አሰራር ካየነው ከመሃል ሆነን ወደ ዳር የምንዘግብበት የዳር የመሃል የሚል ትርክት የነበረበት ነው። ይህንን በተጨባጭ ለመቀየር ኢቢሲ ወደ ክልሎች እየሄደ የክልል ማዕከላትን የማስፋፋት፣ ስቱዲዮዎችን የመስራት ስራዎችን በመስራት ይህንን የቆየ የዳር የመሃል ትርክት መቀየር ችለናል። በዚህም በደረስንባቸው አካባቢዎች ላይ ህብረተሰቡ ምስጋናውን እየገለጸልን በርቱ፣ ቀጥሉ እያለን ይገኛል። በአጭር ጊዜ ውስጥ ሁሉንም ክልሎች ከአንድ ወር በማይበልጥ ጊዜ ውስጥ ተደራሽ ለማድረግ እየሰራን እንገኛለን። ክቡራትና ክቡራን፣ የዲጂታል ኢቢሲ የማብሰሪያ መርሃ ግብራችን ዛሬ የምንገኝበት መድረክ ሌላኛው የኢቢሲ ሰፍቶ የመድረስ ፍላጎታችን መግለጫ መድረክ አድርገን ነው የምንወስደው። የእናንተው ተቋም የሆነው ኢቢሲ የጥበብ፣ የመረጃና የእውቀት ቤት ነው እንላለን። እዚህ በጣም በርካታ የጥበብ ሰዎችንም እያየሁ ነው። የስፖርት ሰዎችንም በሁሉም አግባብ እያየሁ ነው ያለሁት። የብዙዎቻችን ትዝታ ያለበት ቤት ነው። ይህንን የቆየ legacy አሁን ካለንበት ሁኔታ ጋር አጣምረን ለነገ በሚጠቅም አግባብ እየሰራ እንገኛለን። 25 60 90 ብለን በዚህ ዓመት እያከበርን የምንገኘው 25ኛ ዓመት የኤፍኤም የምስረታ በዓል ነው። 60 ዓመት የኢትዮጵያ የቴሌቪዥን ታሪክ ነው። 90 ዓመት የኢትዮጵያ የሬዲዮ ታሪክ ማለት ነው። አንድ ክፍለ ዘመን የቆየ ጉዞ አለን። በዚህ ጉዟችን ላይ ቆመን ሌላኛው ዘመኑ የሚፈልገውን ምዕራፍ እየገለጥን እንገኛለን። ይህም በዲጂታል ኢትዮጵያ ማዕቀፍ ዲጂታል ኢቢሲን የመግለጥ ስራ ነው። የዲጂታል ዘመኑን የሚመጥን፣ በተለይ ደግሞ አሁን የሰው ሰራሽ አስተውሎት በስፋት በሚዲያ ስራችንም ላይ ጥቅም ላይ እየዋለ የሚገኝበት ነው። ይሄንን ዝም ብለን ልንመለከተው የማንችል ሁኔታ ኢቢሲ ቀድመን ወደ ስራ ለመግባት ጥረት እያደረግን የምንገኘው። የውስጥ አሰራሮቻችንን ከወረቀት አሰራር አላቀን ከተጠቀምንባቸው በርካታ ሲስተሞችን ፈጥረን ወደ ስራ ገብተናል። በዚህም ከፍተኛ ውጤት እያገኘን እንገኛለን። ከዲጂታል የ farm system አንስቶ ውድ የቴክኖሎጂ ሀብቶቻችን የምንቆጣጠርባቸው፣ የምንመራባቸው የዲጂታል አሰራር ስርዓቶች በኢቢሲ ውስጥ ተግባራዊ መሆን ችለዋል።
ከዘመናዊ የ digital news flow ከምንለው እስከ editorial ውሳኔዎቻችንና ስምሪቱን እስከ መምራት ድረስ የእርሳስ system ጨምሮ ወደ 25 የሚሆኑ system ኦችን፣ application ኦችን፣ website ኡን ጨምሮ ወደ ስራ ላይ ማስገባት ችለናል ማለት ነው። ይህንን የምንሰራው በጣም ትልቁ ነገር ለሌሎችም ተቋማት ልምድ ሊሆን የሚችለው በውስጥ አቅም የሚሰራ ስራ በመሆኑ እኛ እንደ ኢቢሲ ቤተሰብ እጅግ በጣም ያኮራናል። ምናልባትም በብዙ መቶ ሚሊዮኖች ሊያስወጣን የሚችለውን ስራ በውስጥ ባሉን ባለሙያዎቻችን እንዲሁም ደግሞ የዲጂታል ኢትዮጵያን ስራ በዋናነት ከሚመሩ ተቋማቶች ጋር እንደ ሚንት፣ ከ AI ጋር እና ኢንሳ ጋር፣ ሌሎችም ተቋማት ጋር ሆነን በቅንጅት approve እያስደረግን እየሰራንበት ያለ ሁኔታ ስለሆነ እነዚህን ባለሙያዎችን፣ የኢቢሲን ጀግኖች በእናንተ ፊት እንዳመሰግን ይፈቀድልኝ። እኔ በዚህ መድረክ ስለ እርሳስ ትንሽ ነገር ብቻ ማለት እፈልጋለሁኝ። ከሰራናቸው ስራዎች ውስጥ አንዱ እርሳስ በጣም ትልቁ ነው። EBC Resources for Systematic Agenda Setting ብለን የሰየምነው እርሳስ ያልነው system በቅርጹ ከአጀንዳ መቅረጽ እስከ ዜና framing ድረስ እንሰራበታለን። በአሳታፊነቱ ከተቋም ውስጥ ከዋና የተቋሙ ከዋና ስራ አስፈጻሚ ጀምሮ እስከ ሪፖርተሩ ወይም እስከ ሾፌሩ ድረስ ያለውን ሂደት እንመራበታለን። ከውጭ ከአድማጭ ተመልካቾቻችን የሚያሳትፍ ጥቆማዎችን የምንቀበልበት፣ የዜና ጥቆማዎችን የምንቀበልበት፣ አስተያየቶችን የምንቀበልበት interactive የሆነ cloud based የሆነ system ነው የፈጠርነው። ይሄ በአጠቃላይ የሚዲያ ስራ የ editorial ስራ ነው። የ editorial ስራችንን በ digital system ውስጥ አስገብተን በቀላሉ እያንዳንዱን ስምሪት የምንመለከትበት፣ ይዘቱን የምንመለከትበት፣ resource ኡን የምንመራበት system በመሆኑ ይህም በውስጥ አቅም እየሰራ ነው በመሆኑ እጅግ በጣም የሚያኮራን ስራ ነው። ሌላው EBC.stream ከ50 በላይ መውጫዎች አሉት። የማህበራዊ ሚዲያ ብለን የምንጠራቸው በተለምዶ ከ10 በላይ ቋንቋዎችን እየተጠቀምን ፌስቡክ ብቻ ከ18 በላይ ገጾች አሉን። ብዙዎቹ verified የሆኑ ገጾች ናቸው። ከ25 ሚሊዮን በላይ follower ያላቸው ናቸው። ይህንን ይዘን እየሰራን ነው የምንገኘው። ዋናው ትልቁ ስኬታችን አሁን በተፈጠረው ዲጂታል ዓለም ውስጥ ይሄ 90 ዓመት የቆየ ሚዲያ ራሱን ከዘመን ጋር አስማምቶ፣ ከዘመን ጋር ተዋህዶ የዲጂታል አቅሙን ማሳደግ ካልቻለ በነበረው traditional መንገድ ብቻ ሄዶ ውጤት ሊያመጣ ስለማይችል በተቋም ውስጥ ተቋም እንፍጠር ብለን EBC.stream የሚል ፈጥረናል። ይሄ EBC.stream ብለን የፈጠርነው አጠቃላይ የዲጂታል ሚዲያውን የሚጠቀም ድረገጽ ያለው፣ አሁን ደግሞ ዛሬ የምናስመርቀውን የሞባይል application ያለው ሆኖ የተደራጀ ተቋም ነው። ይህንን ተቋም ለመስራት በጣም ከፍተኛ ጥረት አድርገናል። እኛ በኢቢሲ አቅም ስንሰራ እንደ ቦርድ እዚህ ከፊት ለፊቴ ዶክተር ለገሰ ቱሉ አሉ። ግን ደግሞ ከዛ ባሻገር ከኛ በላይ ጊዜ ሰጥተው፣ ዋጋ ሰጥተው አብረውን ሲሰሩ የነበሩ ሰዎች አሉ። ሙሐዘ ጥበባት ዲያቆን ዳንኤል ክብረት ለዚህ በጣም ትልቅ ድርሻ አለው። ከፊት ለፊቴ ይታዩኛል። ዶክተር ወርቁ ጋቸና በጣም በጣም አግዘውናል። እነ ቢኒ ያሉ፣ ሌሎችም በጣም በርካታ ዲጂታል አርበኞች አሉ። ስለዚህ በዚህ መድረክ ላይ ቆሜ በዲጂታል ኢትዮጵያ ማዕቀፍ EBC.stream ን ለመፍጠር ባደረግነው ጥረት ውስጥ እንዲሳካልን ስላገዛችሁን እጅግ በጣም እናመሰግናችኋለን። በእርሳስ ተጠቀሙ። እንዴት እንደምትጠቀሙ ሚዲያውን ተጠቅመን በእጃችን ላይ ያለው መሳሪያ ስለሆነ እንነግራችኋለን። በሞባይል app ኣችን ተጠቀሙ። ኢቢሲን በአንድ device ሁሉንም ቻናሎቻችንን 10ሩንም ማለት ነው ታገኛላችሁ። ምንም remote መቀያየር ሳያስፈልግ ሶስቱንም የሬዲዮ ጣቢያዎቻችንን፣ አምስቱንም፣ ስድስቱንም የቴሌቪዥን ጣቢያዎቻችንን መመልከት የምትችሉበትን system ነው የፈጠርነው። ይህም በማድረጋችን እጅግ በጣም ደስ ብሎናል። ስለመጣችሁ እጅግ በጣም እናመሰግናለን። ከዚህ ቀጥሎ የክቡር ሚኒስትር ዶክተር ለገሰ ቱሉ ወደ መድረክ መጥተው ሞባይል app ኡ እንዲመርቁልንና ንግግር እንዲያደርጉ ጋብዛለሁ። አመሰግናለሁ።